የማይቋረጥ ገንዘብ ለምን የእኛ ደም ሌሊት ይቀዳል፣ ለእነሱ ይሰጥ። ከዛ አፋቸውን ዝግት። አንድ ሰው ማርታ live ላይ ገብቶ የተናገረ ትክክለኛ ሰው ምን አለ? ስሙኝ እያንዳንድሽ ኢትዮጵያዊ፣ በእሷና በልጆቿ ጉዳይ ፍትህ የለም። በቃ እውነቱ ይሄ ነው አለና ከዚህ በኋላ ማውራት አልፈልግም አለ። በትክክል የተናገረው እሱ ነው። ጌታ ምስክሬ ነው። የቀረው ነገር እሱ ገንዘብ ይሰጣል ሰውዬው፣ እጁ ረጅም ነው። ከዛ በኋላ ነገሩ ይዘጋል ማለት ብቻ ነው የቀረው እንጂ እውነቱን ተናግሮታል። ፍትህ የሌለው ምንም የሌለው ምንድን ነው ያለ ያ ፖሊስ? እንደውም እኛ እኮ ክትፎ ክትፎ የሚያበላልን ሰው አንጋበዝም ትላለህ አለ አንዱ።
እንደዛ አይደለም ያለው። ተደብቄ ስሰማው ምን አለ? እኛ አሁን አንተ የዚህን ሴትዮ ለምንድን ነው ግን አንድ ነገር የማትሰጧት? በቃ የሆነ ነገር አድርጓት ምናምን
እኛ እያለቀሰችብን ተቸገርን።
እኛም እኮ ምን እናርግ? እኛም እኮ ይሄ ሆኖብን ነው። አሁን አንተ እዚህ ጋር ለምን ጠየቅኝ አለው። ምን እናርግ? እኛ እኮ ስራ መስራት አልቻልንም ሲለው፣ እንደዛ ከሆነ አሁን እኔ ወጥቼ እና ክትፎ ልጋብዝ እስቲ ምሳን ብል እሺ ትለኛለህ ወይስ እምቢ ትለኛለህ ሲለው፣ አረ ጭራሽ ክትፎ አግኝቼ ነው አለው ማለት ነው ሲለው፣ እና እኛም እኮ ያ ሆኖብን
ያኛው እኛም እኮ የዛ ነገር ሆኖብን ነው።
ያ ሆኖብን ነው።
በቃ ሆዳደር ስለሆነ ሁሉም ስለ ሆዱ ስላደረ እንደገና ደግሞ እገደላለሁ ነገ በእኔ ልጆች ይሄ ነገር ይመጣል ብሎ ስለፈራ እንጂ እውነትን እውነትን መናገር ካለብኝ እያንዳንዱ ገንዘብ ተቀብሎ ነው ጸጥ ያለው እንጂ እያንዳንዱ ያውቃል። እኛ ጉዳይ ውስጥ የገባው ሁሉ TikToker በሉት ምናምን ነኝ በሉት የህግ አካል ነኝ በሉት እያንዳንዱ ያውቃል። ነገር ግን ገንዘብ ተከፍሎታል። በቃ መናገር ካለብኝ ይሄን ነው የምናገረው። ገንዘብ 100 100 ሺህ ወይም 10 10 ሺህ 20 20 ሺህ ተለቆበታል። የነ ሰርካለም ደም እየተቀዳ ኢሉሚናቲ ጋር ይሸጣል። ለምን ሰርካለም ለመነች? ለምን ለመነች ሰርካለም? ሰርካለም ዝም ብላ አይደለም የምትለምነው። ሰርካለም ሌሊት ደሟ ይቀዳል፣ ቀን ቅዥብርብርብርብር የት ትሂድ የት ትግባ የት ትውጣ ተሳስራ ተይዛለች በዲያብሎስ። በቃ መብራት አጥፍቶ እንጀራችን ይወስዳል። አለቀ። እኛ እንንከራተታለን። እሱ ግን ለስንት ሰው ገንዘብ አበዳሪ ነው። 10 ሚሊዮን ብር አለኝ አይደል ያለ፣ ጉድጓድ ቆፍሮ አስቀምጦ እናትን ግደላትና ና እኔ ጋር አኖርሃለሁ፣ ፓስፖርት አውጥቻለሁ ይዤ ክጠፋለሁ ነው አይደል ያለ። በቃ ከዚህ በላይ ምን አለ ታዲያ? ስለዚህ እኔ ማንም ምንም ይበል ገንዘብ ስላሳጣኝ ወይም ስላራቆተኝ ሳይሆን ልጆቼን ስለደፈረብኝ እኔን ለአራት ወንድ ከአምስተኛ እሱ ሆኖ ስላበላሸኝ እውነትን እናገራለሁ፣ እውነትን እናገራለሁ። ፖሊስም ይስማኝ፣ ህግም ይስማኝ። በቃ ከነ ልጆቼ እየተደፈር ከእንደገና ደግሞ እንዳትበላ የኔን ስም ስላነሳች እንዳትበላ እንዳትጠጣ የት አባቷ ምን ታደርጋለች ሲለኝ ክብሬን ዝቅ አድርጌ ተዋርጄ መንገድ ላይ ለምኜ ነው ከነ ልጆቼ የዕለት ጉርስ 100 ብር 200 ብር እየጎረስኩ ያለሁት። ምክንያቱስ ምን ላርግ? ነገር ግን ለአከራይ የሚሰጠው ገንዘብ ተቸገርኩ። በቃ ከእሱ ጋር ደግሞ የተጣላንበት ጉዳይ ሌላ ጉዳይ አይደለም። ለምን ዱርዬ ሲገባ ዝም ትላለህ? ለምን ዝም ብለህ ታስገባለህ? ይህ ሰው ግለሰብ ባሌ አይደለም፣ ውሽማዬም አይደለም፣ ለእኔ የልጆቼም አባት አይደለም። ሰው ለምን ታስገባለህ? የተከራየሁት ቤት 18,000 ብር ከፍዬ ለምን ታስገባለህ ነው የተጣላንበት ጠብ ይሄ ነው። ለምን አስገባህ? ሰው አሁን ላይ የምከፍለው ገንዘብ አጥቻለሁ። ሌሊት እሱ ይመጣል፣ መንገድን ያበላሻል፣ ይዘጋብኛል። ቀን ደግሞ እኔ ስንከራተት ውላለሁ። ከእንደገና ቅልቦች በሴቶችና ህፃናት ጋር ሄደ ከዚህ በኋላ ምንም ነገር አይፈጽምብሽም፣ ከዚህ በኋላ እንከታተለዋለን፣ አይመጣብሽም፣ ቲክቶክ ላይ ምንም ነገር አትልቀቂ፣ አታውሪ፣ የዕለት ዕለት የተፈጠረውን ነገር እሺ ብዬ ዘጋውኝ። ካልመጣብን ምን አስወራኝ? እኔም የራሴን ህይወት ደረገ። ጭራሽ እኔ መናገር ሳቆም ወንጀሉን አበዛው። ለምን ቀስ በቀስ እኔን ጸጥ ማድረግ ነው የፈለገው። በቃ ከዛ እስከ ዘላለሙ ጸጥ እላለሁ። ልጆቼ በሱ ቁጥጥር ስር ናቸው። አንድ ድርጅት ውስጥ ገቡ። ከዛ ከጀርባ እሱ ይቀበላቸዋል፣ በእጅ አዙር ማለት ነው። አንድ ባለሀብት የአራት ፎቅ የአምስት ፎቅ ባለቤት ባለሀብት አለው አይደለ? በእጅ አዙር ይቀበለዋል፣ ልጆችን ይቀበላቸዋል። ይሄ ነው ተረዱት። ምን አለው ለልጄ? በልጆቿ እየለመነች ነው፣ በልጆቿ እየበላችባቸው ነው ብዬ አንድ ቦታ አይደል ያለ አቃቢ ሕግ ጋር ከሳታለሁ። ተናገር እንጂ ያለህን አቃቢ ሕግ ጋር ከሳታለሁኝ ሄጄ ልጆቿ እየለመነችበት ተመልከቱት። እንግዲህ መጀመሪያ ዘጋብኝ። ፓንቴን ይወስዳል፣ እግር ካልሴን ይወስዳል፣ ፀጉሬን ይወስዳል። እያንዳንዱ ነገር ወስዶ በሟርት ትብትብ እለት እለት ምበላው ላይ ይጨምራል። ልጄ አልጨምርም ካለ ቡትቶ የለበሰ ዱርዬ ያንን ልጅ ልጄን እየቀጠቀጠ ልጄን ዞር ያደርገውና መጥቶ ይጨምራል። ያ ቡትቶ የለበሰ ማለት ነው። ከዛ በኋላ እኔም በለት በለት ይዞኛል። እስኪ ተመልከቱ ኢትዮጵያ የሚደርስብኝ ግፍ ነው የምነግራችሁ። መጨረሻ ላይ ደግሞ በሆዴ በምናምን ከያዘኝ በኋላ ወጥቼ ደግሞ ስለምን ደግሞ አሁንም ቡትቶ የያዘ ዱርዬ እያስከተለ ገንዘብ ስጠኝ ከቦርሳዋ። ለምንድን ነው ስለው 200 ብር ካገኘች ሰላሟን እንድታጣ ነው ማረጋት በትብታም ማለት ነው። 100 ብር ደግሞ ከሰጠኝ በ100 ብሩ ደግሞ ምንም እንዳታገኝ ገንዘብ የሚባል ነገር እንዳታገኝ አረጋታለሁ።
ብሩን አቃጥለውና በኪሴ ይዛለሁ ነው ምናምን ነው አይደል ሉሌ? በቃ እንደዚህ አይነት አስማታዊ ኮተት፣ አስማታዊ ኮተት በእውነት ይቀፋል ይሄን ለማውራት። ስለዚህ እኔ እንደሱ ደብተራ አይደለሁም። ደብተራ ጋር ሄጄ ይሄን ነገር ላስፈታ አላልኩም። የክርስቶስ ቤት ብቻ ነው የምመላለሰው፣ እግዚአብሔር ቤት ብቻ ነው የምመላለሰው። ውድ ኢትዮጵያውያን፣ ስለዚህ ስለተራብኩ ስላጣው አይደለም። አሁን ነገሩም መቆም አለበት። እኔ እዚህ ቤት እኮ ብቀመጥ ጥቅሙ ለሱ እየተጠቀመብን እየበላን እየመጣ ስጋችን የሚያባጥለው በእኛ እያበላን ብር የሚያገኝ የሚያትም እሱ እንጂ እኛ የምናገኘው ነገር የለም። እኛ እንደውም እሱን ከኛ የምንላቀቅበት ነገር ነው የምንፈልገው። በቃ በመንፈስም በስጋም በአምና በእያንዳንዱ ነገር ከዚህ ግለሰብ ጋር መላቀቅና መላቀቅ ብቻ ነው የምንፈልገው። ለምን እሱ ከህይወታችን ካልወጣ የኛ ህይወት መስመር ይይዛል ማለት በፍጹም። መሬት የተቀበረ የሞተ ሰው የበሰበሰ ሰው እንደገና እንደ አዲስ ስጋ ለብሶ ይንቀሳቀሳል ማለት ነው። በፍጹም እሱ ከኛ ህይወት ካልተነቀለ፣ እሱ ከኛ ህይወት ላይ ካልቆመ፣ የሚሰራውን አጋንንታዊ አሰራር የሚሆን እኛ ጋር የሚመጥ በሞተር የሚከተለንን በሌሊት የሚመጣው የእኛን ደም የሚቀዳውን እኛን የሚመግበንን መጥፎ ሰይጣናዊ ነገር ካልቆመ እንዴት ነው ልናገኝ የምንችለው? ጨለማ መብራት አጥፍቶ በጨለማ ውስጥ ቀብሮ አውጥቶ የሆነ ነገር፣ እውነት ነው የምነግራችሁ ኢትዮጵያውያን፣ በጣም ነው የሚያሳፍረው። እስኪ አንድ ስራ ያላት ሴት ዝምንን ያለች ሴት ትሆናለች አይደል? የዛችን ሴት እያንዳንዱ ደሟን ምኗ ምኗ ምኗን ወስዶ ምንም እንዳትጠቀም ያገለገለች ነገር ናት ብሎ ቆሻሻ ባስኬት ውስጥ ከቷት ያቺ ሴት ገንዘብ አገኛለሁ ብትል ምን ዋጋ አለው? አትታለሁ ብትል ምን ዋጋ አለው? ከንቱ ድካም፣ ከንቱ ድካም፣ ከንቱ መንከራተት፣ ሌላ ምንም የሚገኝ ነገር የለም። ስለዚህ ይሄ ነገር ያልገባችሁ ሰዎች ናችሁ። ሌባ ነሽ፣ አጭበርባሪ ነሽ፣ ልጆችሽን መለመኛ ልታደርጊ ነው ምና እኔ ብቻ ነኝ እንዴ ልጆቼ በየአስፋልቱ እስኪ ሄዱ ኢትዮጵያ ውስጥ እዚህ ማነው አዲስ አበባ ውስጥ እኔ ብቻ ነኝ እንዴ ሶስት ልጅ ይዤ የምለምነው? ምነው ቦርኮ ሆነ ማለት መንገድ ላይ ቁጭ ብለው የሚለምኑ የሉም እንዴ? እንዴ አስፋልት ላይ ሶስት ልጅ አራት ልጅ ይዘው መንገድ ላይ ተኝተው የሚለምኑ ሰዎች የሉም? ምነው እነሱን አላየኋቸው? ምነው እኔን አያችሁኝ? እንደዚህ ሚዲያ ላይ ልጆች የተደፈሩ ብዬ ስለወጣሁ ይሄ እኮ አያስኬድም፣ በፍጹም አያስኬድም። እንደውም እኔ እውቅና የሰጠኋቸው ልጆች በመንገድ አንቀሳቅሳታለሁ። ስፈልግ ዛሬ እንድትሄድ አደርጋታለሁ፣ ስትፈልግ ቁጭ እንድትል አደርጋታለሁ። በእንደዚህ መልኩ ነው የማንቀሳቅሳት፣ በአስማታዊ ቅጠል ማለት ነው። በአስማታዊ ቅጠል። መቼም እንግዲህ ይሄንን የባህል ሕክምና ለሚሰሩት ትቼዋለሁ። ለምሳሌ እኔ ዕፀ መሰውር የሚባል ቅጠል አላቅም አላቅም። ነገር ግን የምንድን የድግምት ወይም ደግሞ የባህል ሕክምና የሚሰሩ ሰዎች ዕፀ መሰውር ምንድን ነው የሚሆነው፣ ምንድን ነው የሚሰራው ያውቁታል። በቃ ከእንደገና ሰው የሚያሳብድ፣ ሰው የሚገል፣ ሰው የሚያደነዝዝ፣ የሚያፈዝ የባህል ሐኪሞች ያውቁታል። እኔ አላውቀውም። ስለዚህ ኢትዮጵያውያን ለማኝ ብላችሁ ለምትሰድቡኝ፣ ልትለምኝ መለመኛ ልታረጊ ፈልገሽ ነው ልጆቼ የተደፈሩ የምትዩ፣ የልጆቹን ነገር አውቀሽ ወደ ሚዲያ አውጥተሽ አንቺ ልትጠቀሚ ፈልገሽ ነው፣ በእነሱ ለመብላት ፈልገሽ ነው የምትሉኝ ኢትዮጵያውያን እጅግ በጣም ተሳስታችኋል። እውነቱ እንደዛ አይደለም። በእውነት እየተደረገባቸው ያለው ነገር በልጆቼ ላይ እውነት ነው። የተፈጸመብን ሰቀቃ እውነት ነው። ምንም ውሸት የለበትም። ህይወቴ አፌ አንደበቴ እስከምትዘጋ ድረስ ጥቃት የተፈጸመብን ልጆች እና እናት ነን። ነገር ግን ከዚህ መፍትሄ መውጣት አለብን።
Mute አድርገውታል እማዬ።
የኔን
አይ የእነሱ።
አይ የገባ ሰው አለ ግን።
የገባችሁ ሰዎች mute አድርጋችሁታልና እባካችሁ mute ኡን አጥፍታችሁ ሀሳብ አስተያየታችሁን ብትሰጡን።
አይ ማዋራት እኔ ያው ትናንትና ባየሁት ነገር ስሜታዊ ሆኜ ራሴን ብቻ ስላወራው ነው እንጂ ማውራት የሚፈልግ ሰው ያውሩኝ፣ ይጠይቁኝ።
አይ ችግር የለውም። እንትን በሚሉ ሰዓት
ሰላም ነው ሰርኪ፣ እንዴት ነሽ?
የእኔ እህት እዚህ ጋር mute አድርገሽዋል።
Mute ኤን አንስቻለሁ፣ አይሰማም?
አይ ተቋርጦ ይሆናል። እሷ እኮ እያወራች ይሆናል። ይሄኔ አሁን
Mute ኤን አንስቻለሁ፣ አይሰማም?
አሁን ይሰማል እናቴ።
እንዴት ነው? እንዴት ናችሁ? ሰላም ነው?
እግዚአብሔር እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንትን ባለፈው ለታ በሰላም የፈታችሁት መስሎ ነበረ። ምንድን ነው አዲስ ነገር የተፈጠረ ነገር አለ እንዴ?
በሰላም አልተፈታም እኮ የኔ እመቤት። በሰላም የተፈታው ዳግመኛ ወደ እነሱ እንዳትሄድ ከዚህ በኋላ ያለህን ነገር አቁም ነበር የተባለው ግለሰቡ ማለት ነው። ከዛ በኋላ እኛ ደግሞ እሰየ ይህ ግለሰብ ምክንያቱም ካለብን ሰቆቃና ስቃይ አንጻር ከዚህ በኋላ ወደኛ ካልመጣ እስከ ዛሬ የተደረገብንን ነገር ሴቶችና ህፃናት ወይም የህግ አካል ይፈታዋል። በቃ ምክንያቱም ወንጀለኛው ወደኛ እንዳይመጣ ካረጉልን ለእኛ ትልቅ ረፍት ነው። ከዚህ በኋላ ያለው ህይወታችን እንኳን ማትረፍ እንችላለን ብለን ነበር ያሰብነው እኛ። ይህን ያደረግኩት ምንድን ነው? እኔ እናቱ እኔ የልጄ አንጀቴን ስለበላኝ ቅጥቀጣው፣ ዱላው፣ የሚደርስበት ስቃይ፣ የሚፈጸምበት ሰቆቃ፣ የሚፈጸምበት ጥቃት አበሳጭቶኝ አሳዝኖኝ አልቅሼ አልቅሼ የሚሰማኝ የኢትዮጵያ ሕዝብ ስታን ነው እያሉ አራት አምስት ጊዜ መግለጫ ስለሰጡ፣ የሕክምና ወረቀት ስለተደበቀ ስለተቆለፈ፣ ሰሚ አካል ስላጣው ያለኝ አማራጭ ምንድን ነው? ይህ ግለሰብ ከዚህ በኋላ ያለውን ነገር እንዲያቆም ነበር። እንዲያቆም እስከ ዛሬ የፈጸመውን ነገር ፖሊሶች ከደበቁለት፣ በገንዘብ ብዛት ነገሩን ካዘጋ፣ እጁ ረጅም ነው፣ በየሄደበት ገንዘብ እየዘራ ነገሩን ካስቆመ ሰርካለም ምን ማድረግ አለባት? እስኪ ኢትዮጵያውያን፣ አንድ ሰው የሚረዳኝ አካል ካጠገቤ ከሌለ ይህን ነገር እውነቷን ነው እኮ አይተናል እኮ ብሎ እንግዲህ ተመልከቱት ኢትዮጵያውያን፣ ጥበቆች በገንዘብ ከተታለሉ። አዎ ከፍቶኝ ነው። ምን ላድርግ? ማን እናት ናት ሶስት ልጅ ጥቃት ተፈጽሞበት የምትችል ማን እናት ናት? እንዴት ይቻላል? አይቻልም።
አንዴ አዳምጪኝ። ማለት የደረሰብሽ ነገር ከአንድም ብዙ ጊዜ ስታስረጅን ነበረ እና በጣም ሰምተንሻል። ከዚህ ወደ ሚዲያ ከታዋቂዎች ከማውራት ከጀመርሽበትም ጊዜ ጀምሮ ካለፈም ጊዜ ጀምሮ ማለት ነው። እና ብዙ ሰው ተከታትሎች ደግሞ አንቺ የምትይው ነገር ውሸት እንደሆነ ምናምን ነገር ነው እኛ የሰማነው። ስለዚህ ምን አለ መሰለሽ፣ በባለፈ ወደ ሃይማኖትሽን መቀየርሽን ምናምን አብስረሽን ነበር አይደለ?
እሺ፣ አዎ።
ወደዚህ ወደ ጌታ ከመጣሽ በኋላ ማንም ሰው ሊረዳሽ አልቻለም። ፓስተሩ accept እንዳደረገሽን ችግር እንደደረሰብሽ ተረድቷል አይደል? ሌላው ታዩ፣ ፓስተሩ ችግር ደርሶባታል አይቻለሁ፣ ጌታ ተናግሮኛል ብሎ ብዙ ነገር ሲል ነበር። እዛ ውስጥ ያሉ ሰዎችስ ለምን አልረዱሽም? አረጋግጠዋል አይደለ? እንደደረሰብሽ አረጋግጠዋል። እኛ የምናውቀው ነገር የለም።
ትክክል ነው።
ለምን እነሱስ ለምን አልረዱሽም?
የዛን ወቅት እኔ በጣም እያለቀስኩና በጣም ከአቅም በላይ እያዘንኩ ስለነበረ በለቅሶ ጨርሻው ቶሎኑ ወደ ቤት ነው እኔ የተመለስኩት። አልዋሽሽም። ከዛም በኋላም ከፓስተሩ ደግሜ ደግሜ መሄድ ሲገባኝ እምባዬን አፍስሼ የደረሰብን ስቃይ ነበር። ከዛ በኋላ ከፓስተሩ ከተመለስን በኋላ ማለት ነው የደረሰብንን በደል በማሰብ ለምን ለቢላ ውጋት ምናምን ነገር ካሜራ ይቀመጥም ብሎ በቢላ ልጆቼ ሊያስወጋኝ ምናምን የነበረ ሰዓት ስለነበረ በቃ እንዲህ ደም ከፈሰሰ፣ እንዲህ ልጆቼ በዚህ ልክ እንደገና ጥቃት እንደ አዲስ ከተፈጸመባቸው ማውራቱ ጥቅም የለውም በማለት ወደ ቸርቹም ወደዛ ሳልሄድ ቀረሁኝ። ዝም ብዬ እኔ አንዱ ቦታ አንድ ቦታ እየተንከራተትኩኝ ጉዳይ የሆነ ነገር የማገኝ መስሎኝ፣ መፍትሄ የማገኝ መስሎኝ ስለፋ ይኸው እስከ ዛሬ ድረስ አለው ማለት ነው። እዛም ያሉት ሴቶች እዛም ያሉት ሰዎች
እሱ ሄዶ ደርሶባታል ብሎ መመስከር አይችልም? ፓስተሩ ማለት ነው።
ይችል ነበር። ትክክል ነው። እሱ እውነት ነው። እሱ እውነት ነው። ትክክል።
ለምን አልጠየቅሽውም?
ትክክል። እውነት
ምክንያቱም እኛ አናይም። ሁሉም ነገር ደረሰብኝ ስትይ ነው። የህግ አካል ደግሞ እኔ ምንም አውቀው ነገር የለም። በሆስፒታል ደረጃ ስትሄጂ ደግሞ ምንም አዲስ ነገር የለም። ፓስተሩ ግን አይቻለው ደርሶባታል ብሎ ሲል ለምን ሄዶ እኔ ወይ ደግሞ በሰው ዘንድ እሱ መንፈሳዊ ሰው ከሆነ በሰው ዘንድ ተቀባይነት ከሌለሽ እግዚአብሔር አምላክ ነገረኝ ብሎ ካለ ለምን እሱ አልረዳሽም? ለምን በእሱ አቀፍ ውስጥ ያሉ ሰዎች ለምን እንዲሰጡሽ አላደረገም?
በትክክል አልሄድኩም። ስላልሄድኩ ነው። ትክክል ናት። አይ ስላልሄድኩ ነው። እኔ በጣም ነው እሱም ራሱ በጣም አዝኖብኛል። በነገራችን ላይ በጣም አዝኖብናል። አልሄድንም እኛ ከዛ በኋላ።
ቆይ baby፣ baby፣ ቆይ baby፣ ቆይ ቆይ፣ ለምንድን ነው አንቺ ላይ ያዘነው እሱ?
አለመሄዴ እግዚአብሔር ቤት ተከታትዬ ደጋግሜ ደጋግሜ መሄድ ነበረብኝ። እግዚአብሔር ቤት እንደጀመርኩ እግዚአብሔር ቤት ነበር መጨረስ። ፖሊስ ጋር በምትሄጅ አለችኝ አንዷ comment ላይ፣ ትክክል ተቀብየዋለሁ። ፖሊስ ጋር በምትሄጅበት እግርሽ ምን አለ እግዚአብሔር ቤት ብትሄጅ ኑሮ አይ ቤት እንዴት አይነት መፍትሄ ብታገኝ አለችኝ ማለት ነው። ትክክል ነው። እኔ ይሄ ትልቅ ጥፋቴ ነው።
የት ከምትሄጂ?
ፖሊስ ጋር ህግ ጋር እያልሽ ፖሊስ ጋር ከምትሄጂ እግዚአብሔር ቤት ብትሄጂ ኑሮ አቤት እንዴት መፍትሄ ባገኘሽ አለችኝ።
ይኸው አንድ ነገር እኔ ልንገርሽ፣ እግዚአብሔር ሁልጊዜ አብሮሽ ነው ያለው።
እሺ።
እዛ ቤት፣ እዚህ ቤት፣ እዛኛው ቤት ስለሄድሽ ስለመጣሽ አይደለም። ሰዎችን አትመኚ። እምነትሽ በሰው ላይ አትጣይ። ልብሽ ለእግዚአብሔር ስጪ፣ ለሰው አይደለም ለእግዚአብሔር ስጪ። ተረጋጊ። ልጆችሽንም በስራ ማንም ሰው ማንም ረድቶት አይደለም፣ እንዳየሹ ነው። ቆርቆሮ በቆርቆሮ ቤት ውስጥ ኑሮ አፈር ግጦ ይኖራል።
እውነት ነው። እውነት
ግን ኖሮት አሁን ኪሳራ ላይ ካለ ሁሉም እኔ ልርዳ እኔ ልርዳ ብሎ ይላል። ገባሽ? ኖሮት አይደለም ደግሞ የሚረዳው፣ ካለው ላይ ቀንሶ ይሰጣል።
ትክክል።
እሱ እኔ እግዚአብሔር ሰው ነኝ ብሎ ይሄን ሁሉ ካለ ለአንቺ እንዴት ለአንቺ መሆኑ ያቅተዋል? ለአንቺ እንዴት መሆኑ ያቅተዋል? እኔ ያለው የእሷ ነገር ተውት ብሎ እንዴት አላለም?
ይቅርታ አንድ ጊዜ ላውራ።
እሺ sorry።
Sorry ግን ካቋረጥኳችሁ። ሰርካለምዬ።
አቤት።
የቅዱሴ አባት ማለት ያው ሌላውን ፈጣሪ ክርስቶስ ማለት ሀቅሽን ያውጣልሽ። ሌላውን ሌላውን ማለት ነው።
አሜን አሜን አሜን።
ይህንን መፍረድ የሚችል ክርስቶስ ብቻ ነው። አሁን ያልሽውን ነገር እውነትሽን የሚያውቅ ክርስቶስ ብቻ ነው።
ትክክል።
ለእኛ ምንም የሚታይ ነገር የለም። እኔ አሁን ልልሽ የፈለግኩት በቅዱስ በአባቱ ዙሪያ ማለት ነው።
ልዑል፣ በልዑል ማለት ነው። ልዑል ነው ስሙ።
ያ ልዑል አባቱ አሁን አለ።
እሺ።
አለ አባትየው የእሱ እዛ አለ። ፎቶ አለሽ አይደለ?
የፎቶ አለኝ። ልክ ነሽ። ነገር ግን ሳውዲ ኤምባሲ ሄጄ እኔ ስሙን ካሚል name አሉኝ። እስከ ሀያት ስም ድረስ ካመጣሽ በፌስቡክ ይፈለጋል፣ በማንኛውም ሚዲያ ላይ በአረበኛ።
እሱ ልረዳሽ ነበረ።
እሰይ፣ ወይኔ ቆንጆ።
እሱን part ልርዳሽ ብዬ ነው የገባሁት። ማለት ያው በእነሱ አገር የሚኖር ሰው ያንቺን ነገር አሳየችው ለምን እንደዚህ አታደርግም ብሎ ስላለኝ ፎቶውን በውስጥ በስነ ስርዓት ፎቶ ላኪልኝና ከዛ ላሳይልሽ ለሚያውቁ ለተወሰኑ ለአንድ ለአራት ሰዎች ስለሚተዋወቁ እርስ በእርስ።
እሺ። ትክክል። እሺ።
አዎ እንደዛ ላድርግልሽ፣ በዚህ መንገዱ ልርዳሽ ብዬ ነው የገባሁት።
እሺ የኔ እናት፣ እሺ እኮ ታዲያ አሁን በስልኬ follow አድርጊኝና ወይስ ቁጥሬ ልንገርሽ? የስልክ ቁጥሬ ልንገርሽ? በስልክ ማውራት ነው ያለብን ወይስ እንዴት ነው?
እዚህ ጋር አትላኪ፣ እንዳ የደወሉ እንዳያስጨንቁሽ በውስጥ follow አድርጌሻለሁ። በውስጥ መስመር ላኪ። እሺ እናቴ።
እሺ የኔ ቆንጆ፣ ስምሽ ማን ነበር? ስም በስምሽ እንዳገኘው።
User name ሽ ማን ነው?
ኪያ ኪያ።
ኪያ።
User name ሽ ኪያ ነው።
የኔ ቆንጆ ኪያ።
እሺ።
እግዚአብሔር ይባርካት የኔ እናት። በጣም ነው የማመሰግንሽ። እግዚአብሔር ያክብርልኝ በእውነት በጣም thank you, thank you so much የኔ እናት።
እሺ።
ቆይ ሀሳቧ ይሄ ብቻ ነው ይመስለኛል።
ልወጣ ስለሆነ አንድ ነገር ልበል።
አሜን አሜን የኔ እናት፣ አሜን አሜን አሜን። ጌታ ይባርክሽ። እሺ ታች በለው። ይሄ ነጩ እንደዚህ ሲሆን ይታያል እዛ ላይ። ወጣች እየሰማ
እኔ ልወጣ ስለሆነ እንትን በይ ሂጂና ሰውየውን ማለቴ ፓስተሩን ሄደሽ አናግሪው።
አይ ዘግቶባት ነው የሚሆን ኔትወርክ። የኛ እኮ ነው የማይሰማት።
አይ ከነሱ ነው። ከነሱ።
አይ የኛ ነው የሚዘጋው። ልዑልዬ ይኸው እየተሽከረከረ ነው።
አልተሽከረከረም። አይ ይሰራል።
አቤት እናቴ ይሰማል። አይሰማሽም?
ሂጂ፣ አዎ ሂጂና ያን
የኛ ነው ይዘጋብናል። ሰው እንዳይሰማን እኮ ነው። ባለፈውም እንደዚህ እኮ ሆኖብናል። ባለፈውም ራሱ በቃ እንደዚህ እያወራን እነሱ የሚያወሩት ነገር ለእኔ አይሰማኝም፣ እኔ የማወራው ደግሞ ለነሱ
አሁንም አይሰማም?
ማን user ስሟ?
ጭራሽ እኮ እዚህ ጋር ምልክት አያሳየኝም እኮ።
ህልመኛዋ ምናምን። አይ እንደዛ አይደለም እማዬ።
ሰርካለም።
ህልመኛዋ የሚሆነው የሚለው mute ተደርጓል። የኛ ዋይፋይ እኮ ይሰራል።
እስኪ አዋሪኝ እናቴ።
አሁን ይሰማል እናቴ።
አሁን ይሰማል፣ ይሰማል። አሁን
ሂጂና ማለት ነው ፓስተሩን ሄደሽ በድጋሚ አናግሪው።
አሁንም ጸጥ አለች።
አንተ ጌታ ተናግሮኛል ብለሃል።
እየዘጉብን እኮ ነው በእውነት።
ቅጣት አሁንም አይሰማም።
እየዘጋብን ነው እኮ በእውነት። የሌላውን ሰው እንኳን መስማት እንድችል ማለት በቃ መስማት ያለብኝን ሰው መስማት እንድችል።
አሁንም አይሰማሽም? ይኸውልሽ ሂጂና ፓስተሩን ሄደሽ አንተ ጌታ ተናግሮኛል ብለሃል፣ አይቻለሁ ብለሃል፣ ለምን ሰዎች እንዲረዱኝ አታረግም በዩ፣ ወይ ደግሞ ራሱ እንዲረዳሽ አድርጊ። በቃ እሱ ጥቃት ካመነበት አምኖበት አይደል አንቺ የነገረሽ። ስለዚህ ለምን አልረዳሽም? ለምን ዝም አለሽ? ለምን አያግዝሽም? ካልሆነ የእሱ ትንቢት ውሸት ነው ማለት ነው። ውሸት እንዴ! ኧረ በኢየሱስ ስም ምን አይነት ውንብድና ነው? ምን አይነት ሌብነት ነው? እግዚአብሔርን ሰዎችን በዚህ ልክ ማታለል እንደውም በሕግ መጠየቅ ነበረበት። የሌለውን አለ ብሎ በመናገሩ፣ ውሸትን እውነት ብሎ በመናገሩ ሌባ። ለምን ተቀርጾ እኮ ነው ራሱ በራሱ ቲዩብ ነው የተፖሰተው፣ በራሱ ዩቲዩብ። የሌለ ነገር አለ ብሎ ካለ ለምን ዝም አለ? ሰዎቹ በዚህ ልክ ፖሊስ ጣቢያ ሕክምና አካባቢ ውሸት ነው ብሎ ሲል እሱ አይቻለሁ አለ ካለ ለምን በህግ አልተጠየቀም? የሌለውን አለ ብሎ ሲል።
ሌላ ሰው ገባ፣ አዲስ ሰው አሁን። አይሰማም እኮ ብለው ነው የኔ እናት።
ይሄ ፓስተሩ ስም እኔ አላውቀውም። እሷ maybe ልታውቀው ትችላለች። እኔ ተመስገን መሰል ተመስገን የሆነ ነገር ብቻ ነው ያላውቀውም።
የኔ እናት ኧረ ኧረ ተው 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 እንዴ! በእኛ ሚዲያ ላይ እሱ መጠራ ነው እንደዚህ አይባልም፣ ነውር ነው። ለመሰል አሁን የፓስተሩ ስም መጠቀሱ አለመጠቀሱ አይደለም። አሁን ዋናው ቁም ነገሩ የፓስተሩ መናገርም ብቻ ሳይሆን እውነታው እኛ ጋር እንዳለ እኔ እኮ እስከ ሞት ድረስ ያው ትንፋሽ የመቆየቱን አትዩ። እንደ ሞተ ሰው እኮ ነው።
ፓስተሩ
እኔ እንደ ሞተ ሰው ነው። እኔ እኮ የለውም እኮ እውነት ስናገር ብዙ ጊዜ ተገድያለሁ። ብዙ ጊዜ እኮ አልፏል ህይወቴ። ነገር ግን ክርስቶስ ኢየሱስ እስካሁን ሰዓት ድረስ ለዓለም እውነትን እንዳስተላለፍ እስካስቀመጠኝ ድረስ አሁንም እውነትን ከመናገር ወደኋላ አልልም። ምክንያቱም እውነት እውነት ነው። እውነትን ውሸት አስመስሎ የሚናገሩ ለገንዘብ ያደሩ ሆድ አደሮች ናቸው። ለገንዘብ አንድ የዮ የምትባል በደንብ የምትገልጽ ልጅ አለች። እውነት በዚህ አጋጣሚ ሳላመሰግናት እንትን አይደለም። በጣም ጥሩ ልጅ ናት። ለምን ከውስጧ ያለውን energy ነው አውጥታ የምትናገረው፣ ልክ እንደኔ ማለት ነው። እኔ እውነት ነው የምናገረው እንጂ ውሸት አልናገርም። በቃ ውሸት በማንኛውም መንገድ እንድናገር ይኸው 2 ወር እንዳጣ አደረገኝ፣ ገንዘብ እንዳላገኝ አደረገኝ፣ እንድንከራተት አደረገኝ፣ እንድለምንና ክብሬን ጥዬ መንገድ ላይ ቦርኮ እንደሆነ አደረገኝ፣ መድኃኒት አበላኝ፣ ብዙ ነገር ሰጠኝ። ነገር ግን እውነትን ከመናገር ወደኋላ አላልኩም። በማህፀኔ አራት ወንድ አምስት ወንድ ሆነው እንዲደፍሩኝ አደረገ። የሚፈልገውን ዓለማዊ ነገር ሁሉ ተጠቀመብኝ። ነገር ግን እንድተው እኮ ነው፣ እንዳላወራ እኮ ነው። ሌሎቹ ግን ትንሽ ገንዘብ ሲያገኙ ያቆማሉ። ትንሽ ገንዘብ ሲያገኙ አፋቸው ይዘጋል። ትንሽ ገንዘብ ሲያገኙ በቃ ጸጥ ነው። ያችኛውም ጸጥ፣ ያንኛውም ጸጥ፣ ያንኛውም ጸጥ። በቃ አይገርምም? ሰው ሆዳደር ከሆነ ምን ማድረግ እችላለሁ ታዲያ? እኔ ግን ሆዳደር አይደለም። ልጆቼ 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 በቃ እኔ እንኳን እስኪ ልጆቼ ባይኖሩ ለሆዴ ብዬ አይ በጥቅም ተይዤ ብዬ ዝም ልል እችላለሁ፣ አሮጊት ስለሆንኩ ብዙ ነገር ስላሳለፍኩ። ነገር ግን ልጆቼን እንዴት ዝም እላለሁ? በቁማ ገላ ቀብራቸዋለች ተባልኩኝ እኮ። በቁሜ ገልዬ ከድዬ ከቀበርኳቸው ኢትዮጵያውያን ስለምን ነው አሁንስ እንደዋሽ የምታደርጉኝ? ስለምን ነው ውሸት እንዳስተላልፍ የምታደርጉኝ? አልዋሽም፣ እኔ ውሸትን አልናገርም በፍጹም እንጂ የፓስተሩ ጉዳይ አይደለም። እውነትን እየተናገርኩ ያለሁት እኔ ራሴ ወንጀሉ የሚደርስብኝ ነው። እዚህ ጋር ፓስተሩ እንዲጠራ ስለማልፈልግ ነው። ፓስተሩ በማዘን በምናምን አይደለም፣ ትንቢት ነው እኮ የተናገረው እሱ።
አይ ፓስተሩ እዚህ ጋር ምንም እኮ
እንደዛ አላለ፣ እንደዛ አይደለም። አዳምጪ። በሰው ዘንድ ተቀባይነት አላገኘሽም። ምክንያቱም እንደ ምስክር ነው የወጡብን። ገባሽ? ፖሊስም ውሸት ነው አለ፣ ሐኪምም ውሸት ነው አለ። የአንቺ ድምፅ ብቻ በቂ አይደለም። ጠዋት ሂጂና በሰው ዘንድ ተቀባይነት የለኝም አንተ አየው እስካልክ ድረስ ለምን አትረዳኝም በዩ። በ church ውስጥስ ለምን ገቢ ለምን አይሰበስቡልሽም?
እውነቷን እኮ ነው። ይሄ እውነቷን ነው።
እንደዛ አይደለም። እኔ እህት ይቅርታ አላቋርጥሽ።
ስንት ሰው ገብቶ ነው የተጠቀመብሽ እንዴ?
ይቅርታ አንዴ ላቋርጥሽና እህቴ።
ሄደሽ ጠይቂው።
እውነቷን ነው።
ልክ ናት እኮ የምታወራው ነገር፣ ግን ይቅርታ ላቋርጥሽ እዚህ ጋር ምንድነው እዚህ ጋር የምልሽ ነገር እኔ ቢኖር ይሄ ሰው ማለት ይሄ ነብይ የእግዚአብሔር ባሪያ ነው። እግዚአብሔር የነገረውን ነገር ነው ያስተላለፈልን። እግዚአብሔር ያለውን ነገር እዛ ጋር ላሉት ህዝቦች ያገኘናቸው። አንዳንድ ሰዎች ምን አሉን? እኛ ከውሸት መስሎን ነበር፣ ነብዩ ግን እኛ እንደዚህ ሲናገር አላመንም፣ እውነትም ደነገጥን። ብቻ ግን እግዚአብሔር ካላችሁበት ነገር ያውጣችሁ አሉን።
መልስ አገኘ መልስ። አንዷ ብዙ ጊዜ ጥያቄ የሆነብኝ ነገር ዛሬ ተመለሰልኝ አለች።
አለች።
አረፍኩኝ አለች።
አዎ። ስለዚህ ነብዩ አሁን ስሙ መጠቀስ የማያስፈልገው ልክ ነሽ። አሁን ያልሽውን ነገር እኮ ማድረግ ይችላል። እሱ የተከበረ ሰው ነው። ሲቀጥል የእግዚአብሔር ባሪያ ነው።
እኔ አሁን ልወጣ ስለሆነ አንድ ነገር ብቻ ተናግሬ ልውጣ።
እግዚአብሔር እሺ እኔ እናት እሺ
ደጋግሜዋለሁ መሰለኝና ሀሳቤ ስለተረጋገመ በጣም ይቅርታ። ግን እኔ የመሰለኝ ነው የምናገረው። እዚህ ጋር የተቀመጣችሁ ሰዎች ከታች መሳቁ ምንም አያደርግም። ፈራጅ ኢየሱስ ክርስቶስ ብቻ ነው።
እሺ የእኔ እናት አሜን፣ ሃሌሉያ።
ትክክል። እኔ እኛም አናውቅም እኮ፣ እኛም ምንም የምናውቀው ነገር የለም። አሁን ሄደሽ እዛ church ላይ ሄደሽ ተበድለሻል፣ እንደዚህ ተደርገሻል፣ ልጆችሽ እንደዚህ ሆኖብሻል፣ አንቺ እንደዚህ ሆነሻል፣ እንደዚህ እንደዚህ እኔ አይቼዋለሁ፣ ጌታ ተናግሮኛል፣ እንደዚህ እንደዚህ ብሎ እስካለ ድረስ በሰው ዘንድ ተቀባይነት የለሽም። ምክንያቱም በፖሊስም በሐኪምም ውሸት መሆኑ ነው የተነገረው ህዝቡ። ከዛ አንጻር ነው እንጂ እየተራበ የሚያካፍል ህዝብ ጋር ነው የተቀመጥሽው። ስለዚህ እሱ በእግዚአብሔር እተማመናለሁ ያለ ሰው ስለሆነ በሚነግረኝ ደግሞ እርግጠኛ ነኝ ብሎ እስካለ ድረስ ምን እንደነገረው ራሱ ይወቅ፣ ምን አድርጎም እንደሆነ ራሱ ይወቅ። እውነት እግዚአብሔር ተናግሮትም ይሁን ጠንቁሎም ይሁን ምንም ይሁን እኛ አያገባንም፣ እዚህ ውስጥ መግባት አንችልም። ሂጂና አንተ አይቻለሁ ብለሃል፣ ስለዚህ እርዳኝ፣ እዚህ church ውስጥም ካለ ገቢ አሰባስብልኝ ብለሽ ጠዋት ሄደሽ ጠይቂው። አለቀ። እኔ ከዚህ በላይ ምን ማወራው ነገር የለም። አመሰግናለሁ።
እሺ እኔ እናት እሺ እማዬ እግዚአብሔር ያክብርልኝ። አሁን እሷ እኮ የምትለው እዚህ live ላይ መተሽ ሰው እርዱኝ ብትይ ማንም አይረዳሽም።
ልክ ነው። ግን አሁን እዚህ ጋር 330 ሰው አለ የሚያየን ሰው ኦንላይን ላይ ያለ ሰው ሁሉ እኛ live የገባንበት ምክንያት ቢኖር ምንድን ነው?
አከራያችን
ሰው እንዲረዳን። አሁን አከራያችን
አሳዘነኝ። እኔ ልንደባደብ ነው የቀረን ትናንትና ከትናንት ወዲያ። እንዴት አባቴ ላድርገው እሱንስ? እሺ ውጭልኝ ብሎኛል።
አንድ ሳምንት ነው የቀረን።
መውጣት አለብኝ ልዑልዬ።
አልፎብን አሁን ይኸው ትናንትና ተሰዳድበን ያለ ነው፣ ተኳርፈናል። ስለዚህ እኛም
ስቶቡን ምኑን የመብራት ምግብ የምንሰራበትን አቋረጠብን። ከዚህ ውጭ ምን አለን?
እንደዛ አይደለም። ይሄንን ነገር ባልሆነ ነገር እንደዚህ ሳይሆን በቃ እኛ አሁን ከዚህ ቤት አቅማችን አይደለም መውጣት እንፈልጋለን። ትንሽዬ ብር አግኝተን ወደምንሄድበት ሄደን በአቅማችን ቤት እንከራይ። ሲቀጥል ደግሞ ቢያንስ የሚረዳን ሰው እንኳን ባናገኝ በአንድ ነገር እንዲረዱን እንፈልጋለን።
የኔ ቅመም
ምንድነው ማስታወቂያ በቃ ቀላል simple የሆነ ነገር ለምሳሌ ለጀማሪዎች አንዳንድ ሰዎች የከፈቱት ነገር የሆነ ድርጅት አላቸው፣ ግን የሰሩትን ነገር ህዝቡ እንዲተዋወቅላቸው already እኛን ህዝቡ ያቀናል አይደለ? በእኛ ተላልፎ ግን እኛ ሰው ስራ ስንሰራ ካየን አሪፍ ስራ እየሰራን እንደሆነ ደስ ይለዋል። ማን እናቴም እስከ ዛሬ ድረስ አስፋልት ላይ ተንከራታለች ቆማለች። ዛሬ ላይ ግን ይበቃል። ስለዚህ እኛም ነገር አድገን አንድ ነገር ትምህርታችንን እዚህ ጋር ቁጭ ብለን እየተማርን አይደለም። ስለዚህ ትምህርታችንንም ካልተማርን በዚህ ሰው ምክንያትም ካቋረጥን የስራውን ሁኔታ እንቀጥል። ቢያንስ በስራ እንኳን የምንሄድ ከሆነ
ሎልዬ የገቡ ሰዎች አሉ ግን
እኮ mute አድርገውት ነው። ቆይማ እና እባካችሁ በዚህ እርዱን። ኦንላይን ላይ ያላችሁ ሰዎች ቤት ኪራያችን አልፎብን ያለው እባካችሁ እርዱን። መቼስ እዚህ ጋር የኢትዮጵያ ሕዝብ እኮ መርዳት ይችላል። ማንም ሰው እኮ እየተራበ ለሰው እንደሚያካፍል ነው ያለው አይደል እንዴ? ስንት ሰዎችም ሲረዱ እኮ አይተናል። ስለዚህ እኛን መርዳት የሚያቅተው የኢትዮጵያ ሕዝብ የለም። ስለዚህ እባካችሁን እርዱን፣ እባካችሁን። እና ደግሞ እኛን ማስታወቂያ ማሰራት የሚፈልግ ሰው በውስጥ መስመር ይጻፍልን አለን። Inbox አልዘጋንም፣ ክፍት ነው። ያው እናቴ busy ስለምትሆን ነው inbox በስነ ስርዓት ከፍታ ማታየው።
ቤቱ ሲርመጠመጥ ስለሚመሽብኝ ነው።
እባካችሁ በውስጥ መስመር እንዲህ እንዲህ ነው እንዲህ እንዲህ ነው እያላችሁ ጻፉልን እላለሁ። አመሰግናለሁ።
ጌታ እግዚአብሔር ይባርክህ ጎበዝ አንበሳ።
ሰርካለም።
ጌታ አቤት።
እንዴት ነሽ?
አቤት፣ ደህና ነኝ እናቴ። ማን ልበል ስምሽን እናቴ?
እኔ ለምለም እባላለሁ፣ ከሐዋሳ ነኝ።
እሺ፣ የኔ እናት፣ እግዚአብሔር ያክብርልኝ የኔ እናት።
ላናግርሽ ወይም ደግሞ እኔ በውስጥ ያለውን ብዬ ልልሽ የምፈልገው ነገር ያው ፍርዱ ያለው እግዚአብሔር ጋር ነው። አንደኛ፣ ሁለተኛ መጽሐፍ ቅዱስ ውስጥ አንዲት ሴት ነበረች ስታመነዝር ተገኝታ ሰዎች ሁሉ ትወገር ብሎ ጌታ ግን ምን አለ? ኃጢአት የሌለበት ይችን ሴት ይውገራት ብሎ ነው የተናገረው። አሁን አንቺ ጋር ሀቅ ይኑር ሌላ ጋር ውሸት ይኑር፣ አሁን በዚህ ጊዜ ፈራጅሽ ብዙ ነው። ድንጋይ ያነሳብሽ ብዙ ነው። ተቃዋሚሽ ብዙ ነው። እንዲህ እንዲያው ያለሽ ብዙ ነው። ነገር ግን ለምሳሌ እውነታው ማጋ ይሁን ውሸት ይሁን የሚያውቀው ደግሞ ፈጣሪ ብቻ ነው። ለሁሉም የሚከፈለው እንደ ስራው። አሁን ለአንቺ የሚከፈልሽ እንደ ስራሽ፣ ለሌላው የሚከፈለው እንደ ስራው። ስለዚህ አንቺ አሁን ጉዳይሽን ለሰው ሳይሆን ለእግዚአብሔር ንገሪ። ለእግዚአብሔር የሚሳነው ነገር ምንም ነገር የለም። ለእግዚአብሔር ምንም ምንም
የሚሳነው ነገር ተቀብልልን። እሺ አንዴ፣ እሺ፣ እየሰማሁኝ ነው የኔ እናት፣ እየሰማሁ ነው። አንዴ ፎቶ እናድርገው።
ስለዚህ አንቺ እግዚአብሔርን ምን ብለሃል በዩ። አንቺ እግዚአብሔር መልስ የሚሰጥ አምላክ ነው። ስለዚህ አንተ ስለ እኔ ምን ብለሃል? ስለ ልጆቼ ምን ብለሃል?
እየናቀኝ እኮ ነው።
ስለ ህይወቴ ምን ብለሃል ብለሽ እግዚአብሔርን ጠይቂ። እግዚአብሔር የሚያውቅ አምላክ ነው። አንቺ እንደዚህ የሆንሽ እንትን በ live ላይ የመጣሽ የሰዎችን ድምፅ እየሰማሽ በምትሄጂበት ጊዜ አንደኛ ሳይኮሎጂ የሚባል ነገር አለ፣ የልጆች ሳይኮሎጂ አለ። ብዙ መጎዳቶች ይመጣሉ። አንቺም ለጤና እክል ትዳረጊያለሽ። ስለዚህ ለእግዚአብሔር እግዚአብሔር እጅ ላይ ታሪክ አይበላሽም። ስለዚህ ጉዳይሽን ለእግዚአብሔር ስጪ። ተይ አንቺ።
ትክክል። እግዚአብሔር ይባርክሽ። እውነት በጣም አመሰግንሻለሁ። እግዚአብሔር ይባርክሽ። ኔትወርክ እየተቆራረጠ ስለሆነ ድምፅሽ ጠፋብኝ፣ ግን እጅግ አድርጌ ሳላመሰግንሽ አላልፍም። በእግዚአብሔር ስም በእውነት እጅግ አድርጌ አመሰግንሻለሁ። እግዚአብሔር ይባርክሽ። ለሰጠሽኝ አስተያየት አመሰግናለሁ። ለእግዚአብሔር ስጪው። እኔም ለእግዚአብሔር ሰጥቼው ነበር። ነገርን እየቀሰቀሰው እያደር እያደር ነገርን እያመጣው ያለ ጉዳይ ያው በ live ላይ ባወሩት እየሰማሁት ያለው ነገርና ሴትዮዋ ስለምን እርቅ ፈልጋ ነገሩን ቋጨችው ወይም ታረቀች፣ ተስማማች የሚል ነገር በተከታታይ እያየው ስለሆነ በእኔ ቦታ ሆናችሁ ብታዩት እርድብን ነው የምትሉት። ለምን አንድ እውነት ያለው ታሪክ ወይም እውነተኛ የሆነን ነገር ውሸት ነው ተብሎ አጠልሽቶ በማንኛውም ሕግ ማንኛውም ውሸት ነው ቢል እኛ ችግርና ስቃይ የሚደርስብን እውነታ እያለን ማንም የሚረዳን አካል በማጣታችን መብራት ተጠፍቶ የኛ ነገር ተተብትቦ ጉድጓድ ውስጥ የተቀበረብን ስለሆነ እንጂ ሌላ ነገር ሆኖ አይደለም። ይሄንን አሰራር እኔ ደብተራ በሆን አውቀው ነበር። ይሄንን አሰራር በወንጀለኛው መንገድ በሆን ኖሮ አውቀው ነበር፣ ፈታው ነበር። ነገር ግን የደብተራን ጉዳይ ሊፈታው የሚችለው ደብተራ ብቻ ነው። ደብተራ ደግሞ እኔ አልወድም፣ አልሄድምም። ደብተራን አድርግልኝ እንዲፍታልኝም ብዬም አላቅም። እግዚአብሔር በሚያውቀው ፍታልኝ የምለው ጌታ ኢየሱስ ክርስቶስን ነው። ያለሁበት ቦታ ላይ ቁጭ ብዬ ጌታ ሆይ ፍታኝ፣ ከታሰርኩበት ትብታብ ልጆቼንም እኔንም ፍታንና በአንተ መንገድ አስኪደን እያልኩ ጠዋት ማታ ማለቅሰው ፈጣሪ ፊት ነው። እና ውድ ኢትዮጵያውያን፣ ነገሩ ውሸት ሆኖ ሳይሆን የኔና የልጆቼ ጉዳይ ገና ስንበላ ገና ለምግብነት ሲያቀርበን የእኛን ነገር ትብትብትብትብትብ አድርጎ ጉድጓድ ቆፍሮ ዘግቶ ከርኖታል። ስለዚህ እሱ ሲፈልግ ብቻ የሆነች ሰዓት ትንሽ ብልጭ ያለች የሆነች ትንሽ መብራት፣ አሁን በጣም በብዙ ጨለማ ውስጥ ትንሽዬ መብራት ብልጭ ብላ ስትበራ እንደሚሆን ትንሽዬ ሳንቲም ልናገኝ ከተፈለገ ብቻ መብራት ያጠፋና ያችን ጉድጓድ ላይ የከተታትን ነገር አውጥቶ ትንሽ የሆነች ሰዓት ትንሽዬ ነገር እንድናገኝ ማለት ነው። ትንጥ ነገር እንደዛ በሚያደርግ ሰዓት ብቻ ነው እኛ ገንዘብ ልናገኝ የምንችለው። ከዛ ውጭ ግን ጉድጓድ ቆፍሮ ትብትብ አድርጎ ከቷል። መብራት አጥፍቶ ያን ነገር ካላወጣውና ካላቀያየረው ምንም ነገር ልናገኝ አልቻልንም። ተሰሚነትም የለንም። ተሰሚነት የለንም። ተሰሚነት የለንም ማለት በክርስቶስ ፊት አንታይም ወይም በክርስቶስ ፊት ዋጋ የለንም ማለት አይደለም። ጌታ ኢየሱስ ክርስቶስ ሁሉንም ነገር ያያል፣ ፍርድም ይሰጣል። ጌታ ኢየሱስ ክርስቶስ እንደ ሰው አይቸኩልም። በሰዓቱና በጊዜው ሁሉንም ነገር ያደርጋል። ነገር ግን አሁን የተጨነቅኩበት ጉዳይ ወደ live ያስመጣኝ ጉዳይ ብዬ ባለፈው ሳምንት Live ላይ ገብቼ ነገር ግን ሳልቋጨው ልክ እናቴ ስትመጣብኝ፣ አጋጣሚ ሴቶችና ህጻናት ቢሮ ውስጥ ነው የነበርኩትና እናቴ ስትመጣ ወዲያው አቋረጥኩትና ህዝቡንም ቻው ሳልል ሳልሰናበት ወደ እሷ ሄድኩ። እሷ ልክ ግብት ስትል እሷን አይቻት ወደ እሷ ሄድኩኝና ሳልቋጨው እንትን አልኩኝ። ስለዚህ ከዛን ቀን ጀምሮ እስከ ዛሬ ድረስ አለ። እንደነገርኳችሁ እኔ ንብረት ተይዞብኝ አይደለም ያልኩ፣ ንብረት የምሸጠው የምለውጠው ንብረት ኑሮኝ አይደለም ያልኩት። እኔ በንብረት ጉዳይ አይደለም አሁን ያለሁት፣ በልጆቼ ጉዳይ ነው። በቢሊየን በትሪሊየን የማይገኙ ህፃናቶች፣ ሶስት ፍሬ ህፃናቶች ይዤ እለት የምቀመጥበት ኪራይ የምከፍላት አጣው ነው ያልኩት። የእውነት እዚህ ጋር ልትረዱኝ በደንብ ይገባል። ለምሳሌ ሀብታም ነሽ የምትሉኝ ወይም ብር እያላት ነው የምትሉኝ ወይ ደግሞ አውቃ ነው አንድ የሚረዳት ሰው አጥታ ነው የምትሉኝ ማህበረሰቦች፣ ለታዛቢነት ያስቀመጥኳት እህቴ ማለት አሁን በቅርብ ቀን የተዋወቅኳት እህቴ የእግዚአብሔር ልጅ ናት እና አሳዝነናት ያላትን የምትበላውን ነገር አምጥታ እንኩ ብሉ፣ የራሷን ማለት እኮ ነው እሷ የምትበላውን። ከእንደገና ደግሞ የትራንስፖርት አታ በእግሯ እየሄደች መታ ለእኛ የሆነች ነገር በቃ ሻይም እንኳን አፍልታችሁ ጠጡ ምናምን የምትል እህት አጠገባለች። እውነት ለትዝብት ማለት እኔ እዚህ ጋር ውሸት መናገር ስለማልፈልግ ነው። አውቃ ነው ወይም የሚሸጥ ንብረት እንኳን ቢኖረኝ በዚህ ልክ ህዝብ ፊት ባልወጣው፣ በዚህ ልክ መንገድ ላይ ቆሜ ባለመንኩኝ። ምንም የሚሸጥ ነገር የለኝም። ቤቴ ውስጥ ምን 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 አለ? ኮልኮሌ ነው። ቤቴን ሁሉ በዩቲዩብ ላይ እንግዲህ አውጥቻለሁ። የተከራየሁት ቤት ውስጥ ምን እንዳለ ምንም ነገር። አንዲት የምትሸጥ ብላ ካለች የሆነች የበሰበሰች ፍሪጅ 5 ዓመት 6 ዓመት የተቀመጠች ትንጥዬ ፍሪጅ አለች። በቃ ከሷ ውጭ ሌላ እኔ ምንም ንብረት የለኝ፣ ምን የለኝ። አካውንት ላይ የተቀመጠ ነገር የለ። ወርቅ ያስቀመጥኩት የሚሸጥ ወርቅ የለኝ። ምን ምናልባት አርጌ ምናምን አይታችሁኝ ከሆነ artificial ነው። እውነት እግዚአብሔር በሚያውቀው፣ መድኃኔዓለም በሚያውቀው። ከዛ ውጭ ግን ያለኝ መስሏቸው ብዙ ሰዎች እንደ ውሻ የሚበሉኝ ሰዎች ተረዱኝና ቤት ኪራይ ይሄንን ብዙ ብር አትክፈይ፣ ባለፈው ብሉ ሀሳብ የሰጠችኝ እህት አለችኝ። 16,000 ብር ለአንቺ በጣም ብዙ ነው። ህፃናቶቹን ይዘሽ በአቅምሽ አከራይም ይሄን ያለኝ፣ በአቅምሽ ልትኖሪበት የምትችይበት ቦታ ቶሎ ውጭና ሂጂ፣ በአቅምሽ ኑሪ ነው ያለኝ። በቃ ስለዚህ አሁንም በአቅሜ ልኖር እንድችል የምትመክሩኝ ደጋግ ኢትዮጵያውያኖች ምከሩኝ። ከዛ ደግሞ ይሄንን ነገር ከፍለሽ በዚህ መንገድ እኔ ያለሁልሽ፣ እንደውም አጠገብሽ ሁኜ የሚመጣብሽን ሁሉ ችግር እኔ ያለው ከጀርባሽ ምንም ችግር የለም። ለአንቺ መንገድ ባይጠበቅብኝ ሁሉ መከታተል ባለብኝ መንገድ እከታተልሻለሁ የምትሉኝ ሰዎች ደስታውን አልችለውም። በእንደዚህ መልኩ አድርጋችሁ ልጆቻችሁ ነገ እንዲማሩና ከዚህ ህይወት እንዴት ሊወጡ ይችላሉ የሚለውን ነገር አስቡ። የኔ ብቻ አይደለም። እኔ ባጋንንት እስራት ተይዤ ከሆነ ማታ ማታ ሁሌም ቡትቶ የለበሰ ሰው እየመጣ እየተላከ እንዲያርግባት የምባል ከሆነ እናንተ አብራችሁ ልጆቻችሁን በምን መልኩ እኒህ ልጆች እናስተምራቸው? እሺ እሷ ሞግዚቱና ቤት ውስጥ አለች፣ ሞግዚታቸው ናት አይደለ? እኛ ደግሞ በምን መልኩ አብረናት እንሁን የምትሉኝ ኢትዮጵያውያን አብራችሁኝ ሁኑ ነው ያልኩት አሁን ላይ። እሺ ልዑል ነው።
ሰው ገብቷል። የገባው ሰው mute ስለሆነ ነው። Mute አድርጋችሁታል። ይቅርታ።
አይ mute ሆኗል። አይ ምናልባት የኔ ነገር ትትትት ብያለ ከሆነ ፍቅር አንድ አፍታ ብታወራቸው ለመሰለ እኔ ብዙ ጊዜ ለህዝብ ሳስረዳ አይገባቸውም ሰዎቹ። አንደኛ በስሜት ነው የማወራው፣ ተበሳጭቼ ነው የማወራው፣ በብስጭት ነው የምናገረው እና የማወራቸው ነገር አልገባቸውም ይመስለኛል። አሁን ላይ ማለት የፈለግኩት ከአቅሜ በላይ ሆኖ ባለፈው እንደዚህ መራመድ አቅቶኛል፣ ቁስል ላይ እንዲሁኝ ነው ምናምን ብያቸዋለሁ አይደለ? ምንም የተለወጠ የተቀየረ ነገር አለው ልጄ? የተቀየረ ነገር የለውም። ስለዚህ ምናልባት ለማለት የፈለግኩትን ፍቅር አንድ አፍታ ብታስረዳልኝ ለነሱ፣ እሷ ያላትን ነገር ለኛ ምንም ነገር ትራንስፖርት እንኳን ሳይኖራት መንገዷ በእግሯ እየሄደች ቤት ውስጥ ያለውን ነገር እውነት መሆኑን ለኢትዮጵያ ሕዝብ ውሸት እንደሌለበት፣ ቤቴ ውስጥ የሚላስ የሚቀመስ ነገር እንደሌለ፣ ፍቅር ምንም አይነት ነገር አይደለም። ኪራይም ደግሞ አልከፈልኩ መሆኔን እሷ ስለምታ
ፊቴ እንዳይታይ ስላለ
እሺ፣ ፊቷ እንዳይታይ በድምጿ መናገር ያለባትን ነገር ለኢትዮጵያ ሕዝብ ታስረዳ። ለምን እኔ አሁን ሰው ሳወራ ውሸታም ስለሚያደርገኝ ምንም ማወራውን ነገር አልተረዱኝም። እኔ ስለ ንብረት አላወራው፣ ስለ የሆነ ነገር ኑሮኝ አላወራው፣ ስለ ልጆቼ ብቻ ነው ያወራሁት።
እንዴት ነሽ?
አይ ወንድ ነው መሰለኝ። እግዚአብሔር ይመስገን ወንድ ድምፅ ነው የሚል የሴት እንትን ነው ያለው። እሺ። አይ ሚስቴ ነች ብሎ ነው። እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን።
ንግድ ባንክ
እኔ እነሳታለሁ እ
Account አለሽ?
አዎ አለኝ የንግድ ባንክ።
ንግድ ባንክ አሁን ንገረኝ። 1000።
1000፣ 1000 አባዬ።
1000።
10።
10።
16።
16።
47።
47።
505።
5
05።
505።
አዎ የኔ ጌታ፣ ማለት እሱ ምንም ማውራት አልፈለገም። ቀጥታ።
ሰርካለም።
ምን አለኝ? ሰርካለም አስራት።
ሰርካለም አስራት።
አዎ የኔ ጌታ፣ እግዚአብሔር ይባርከው፣ መድኃኔዓለም ይባርከው። ማንስ እንደዚህ አለኝ? አይ ወንድ ነው፣ የሚስቴ እንትን አድርጌ ነው አለኝ። ወንድ ነው የኔ ጌታ።
አሁን እየገባች ነው። 20,000።
እ እ
20,000።
ምን አለኝ? ምንድን ነው አለኝ ልዑል? ስንት ስንት አልከኝ?
20,000።
ወይኔ ጌታ፣ እውነት ነው። ወይኔ ጌታ ኢየሱስ አድርጎልኝ ነው። ወይኔ ጌታ፣ የኔ ባሪያ ኢየሱስ እውነት፣ ወይኔ ጌታ፣ እውነት ከሆነልኝ፣ እውነት ከሆነልኝ፣ እውነት እግዚአብሔር ይባርክ። የኔ ጌታ፣ እውነት እኔ ቃላት ያጥረኛል። እውነቱን ከሆነ እውነት እግዚአብሔር እኔ እንጃ ላይ ብላይ ይዋሻል ብዬ አላስብም። እውነት እውነት ከሆነ እኔ እግዚአብሔርን እውነት ጌታ ብርክ ያርግ። ጌታ ባወጣው ይተካልክ። በእውነት የኔ አባት እውነት ቃላት ያንሰኛል። እንዲህ ነው ብዬ ለመናገር አልችልም። እውነት እግዚአብሔር አምላክ እውነት ጤናውን እድሜውን ያድልህ። እነዚህን ህፃናቶች፣ እነዚህን ምስኪን የሆኑ የሚያሳዝኑ ለአይን የሚያሳሱ ህፃናቶች አይዟችሁ ብለህ እነሱን ስላየህልኝ እግዚአብሔር ላንተ የማያልቀውን ነገር ይስጥክ፣ የማያልቀውን ጸጋ እሱ ይስጥክ። በእውነት እግዚአብሔር አምላክ አብዝቶ ይባርክህ። በእውነት በኢትዮጵያ ሕዝብ ስም እጅግ አድርጌ አመሰግናለሁ። በእውነት ተባረክልኝ። እግዚአብሔር ባወጣው ይተካልህ። ጌታ ኢየሱስ እውነት ያልተጠበቀ ነገር ለአንተ ይስጥህ። በእውነት ይሰማኛል፣ ይሰማኛል። እግዚአብሔር ይባርክ የኔ ጌታ። ጌታ ብርክ ያርግ፣ ዘመንህን ይባርከው የኔ አባት። የኔ ጌታ እግዚአብሔር አምላክ ጤናህን ይስጥህ የኔ አባት። እግዚአብሔር አምላክ እውነት እኔ እንጃ አላውቅም፣ ያላሰብከው ነገር ይስጥህ። ቃላት ያጥረኛል። እኔ ያለሁበት ሁኔታ ከባድ ስለሆነ ነው። እውነት ፍቅር ያለሽን ነገር ቅድም ትንሽዬ ለልጆቹ ዳቦ ገዝተሽ ምናምን ያለችሽን ነገር ከኪስሽ ባዶ ባዶ እግርሽን እየሄድሽ እንደዛ። እሺ፣ follow አድርጉኝ ነው የሚለው። Follow የእሱን እንትን እንድናገኘው። ስምህን ማን ልበል የኔ ጌታ? እስኪ ስምህን ንገረኝ።
ተስፋዬ፣ ተስፋዬ።
ተስፋዬ፣ እውነትም ተስፋ፣ እውነትም ተስፋዬ። እሺ የኔ ጌታ፣ እሺ follow አድርግህና ማለት ያው በቃ ወንድሜ ነህ። እግዚአብሔር አብዝቶ ይባርክ። ወንድም ልጆች ናቸው እነዚህም ህፃናቶች። የኔ ጌታ በጣም ነው የማመሰግን። ቃላት
የሚያስፈራራችሁ
እ እ ምን አለ?
ያስፈራራችሁ የነበረ ሰው ማን ነበረ?
ተወልደ ከበደ፣ ተወልደ ከበደ ነው የሚባለው። አዎ።
ወንድሙ ነኝ፣ ወንድሙ።
እ
ወንድሙ ነኝ።
ምን?
ወንድሙ ነኝ።
አዎ።
ችግር የለውም። ያ ወንድሙም ከሆንክ እኮ ታዲያ እኛ ምንም አይነት ክፉ ክፉ ነገር ፈልገን አንድ ሰው የሆነ ነገር ስላደረገን መጥፎ ነገር አስበን ሳይሆን መጥፎ ለዋለልህ ደግ መልስለት ነው የሚለው መጽሐፍ ቅዱሱ። ስለዚህ
ይቅርታ ግን ቪዲዮ ማብራት ትችላለህ?
ተው ተው፣ አይ ችግር የለውም፣ ተው ተው ተው።
ወንድሙ ነኝ፣ ከውቅሮ ነኝ።
እ እ እ
ወንድሙ ነኝ ከውቅሮ።
ከውቅሮ ነኝ፣ ወንድሙ ነኝ ነው የሚለው።
እሱ ስራ ፈታችሁ ስሙ አስጠቁራችሁ እዚህ ጋር ትለምናላችሁ። አይደብራችሁም?
ትሰደበናለች።
ነውር ነው። ነውር እውነት ሰውራ ማርያም ሂጂ።
ለምንድን ነው እንደዚህ የምትነኪያቸው? ፍቅር ከእግዚአብሔር አይሽ አይደለ ሰው እንዴት ክፉ እንደሆነ።
ወይ ሲቀልድ ወይ መቀለድ።
እኔ ፈርቻለሁ እኮ፣ መጀመሪያ ሰዓት እኮ ፈርቻለሁ።
እየቀለደብሽ ነው። ተይው።
አይ ችግር የለውም፣ ችግር የለውም። በዚህ ልክም እንደዚህ እኮ ሲያጭበረብሩ እኮ እንደዚህ ሲሆኑ እኮ ያ ያለ የኢትዮጵያ ሕዝብ።
እሱ ትብታቡን ጉድጓድ ላይ የቆፈረው
ስላልተረጋጋሽ ነው።
እሱን አስጠቁራችሁ
ትፈሪያለሽ፣ አትረጋጊም ስታወሪ።
ምን አልሽን እናት?
ይሰማል?
ይሰማል ይሰማል።
ተረጋጊ መጀመሪያ።
ሰው እንደዚህ ቢያታልለኝ እንዴት ስረጋጋለሁ? ሰው እንደዚህ እየተጫወተብኝ የኔን ነገር ተብትቦ ጉድጓድ ቀብሮብኝ ጥቃት ፈጽምብኝ ሳልለው ጥቃት መጥቶ እየፈጸመብኝ እንዴት እረጋጋለሁ? የእናቴ ልጅ በጠፋ ህይወት በጠፋ ስንት ነገር ጠፍቶበት ሰው ግራ በተጋባበት ሰዓት እሱ አካላዊ ነገር ወሲባዊ ነገር እየመጣ በቀን በቀን ወንጀል ሲፈጽምብኝ ምን ማድረግ እችላለሁ? የኔ እናት አሰማሽው አይደለ? ወንድሙ ነኝ ከውቅሮ ነኝ ብሎ እንደዚህ ሳንቲ ልኬልሻለሁ ምናምን። ይሄ ድራማ አሁን አያበሳጭሽም? አንድ የተቸገረን ሰው በዚህ ልክ ማጭበርበርና በዚህ ልክ ማታለል ወይም በዚህ ልክ እንዲቀለድ ማድረግ፣ ቀልድ መቀለድ ማለት ምን ያህል እንደሚያስከፋ ለአንቺ ተዋዋለሁ። ከባድ ነው። ገብቶሻል? ቁጭ ብዬ ገንዘብ ለማግኘት ፈልጌ ሳይሆን ካደረሰብኝ ጥቃትና ካደረሰብኝ ስቃይ ወይም ደግሞ ካደረሰብኝ ቁስል አንጻር ነው ቁጭ ብዬ ሰዎችን እባካችሁ እርዱኝ ያልኩት። ሰው ምንም ማለት ቁስል ሳይደርስበት ህዝብ ፊት አይወጣም። ቁስል አንዳንድ ሰው ጭንቅላቴ ታመመ ይላል፣ የአይጥ መንጋ ወረረኝ ይላል። የአይጥ መንጋ ወረኝ፣ ከዛ አልፎ ደግሞ እኔ ቁስል የማህፀን ቁስል ይዤ ማደርገው ግራ ገብቶኝ የተቀመጥኩት እንጂ ሙሉ ጤነኛ ሆኜ ጭንቅላቴ ደህና ሆኖ ቁስል ሳይኖርብኝ ሆኖ ኖሮ እኔ ሰው ፊት እዚህ ጋር አልቀርብም። ያው እግዚአብሔር ያውቃል። ሰው ፊት አልቀርብም። በዚህ መልኩ ሰው ፊት አልቀርብም። አዎ አውሪያቸው እንዴ።
እሺ ኦንላይን ያላችሁ ሰዎች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እኔ ሰርኪን የማውቃት social media ላይ ነው። ምንም የዝምድና ትውውቅ ወይም ደግሞ የሰፈር ጎረቤት ምናምን ነገር አይደለሁም እና social media ላይ አግኝቻት ነው ልረዳት ቤቷ የተገኘሁትና ዛሬ ሁለተኛ ቀኔ ነው እሷ ቤት ስመጣ። Social media ላይ የሚወራ ነገር by the way እውነት ነው። እኔ ምስክር ነኝ እና ቤቷ መጥቼ ያለውን ነገር ለማየት ሞክሬያለሁ እና እውነት ለመናገር እንግዲህ ትሰሙኛላችሁ፣ 400 ምናምን ሰው አለ። በጣም አንድ እናት ሶስት ልጅ ይዛ መንከራተት በጣም ከባድ ነው። ያለአባት ነው የምታሳድገው ልጆቿን እና እኔ እንግዲህ ካለኝ ላይ አምስት ዳቦ ምናምን ነው ይዤ እየመጣሁ እንትን የምለው እና እኔ አሁን እውነት ለመናገር no የሌባ ተባባሪ ምናምን ነገር ሆኜ አይደለሁም። ፊቴን ባሳያችሁ ምንም ችግር የለውም እና ብትችሉ ብትችሉ ካላችሁ ነገር ላይ ብትረዷት ደስ ይለናል እና ዛሬ live የገባቸው ትላንትና ከትላንትና ወዲያ ከአከራዩ ጋር ትንሽ ተጣልተው ነበርና አካውንቷንም አይቻለሁ፣ ኪሷ ውስጥ ያለውንም ብር አይቻለሁ እውነት ለመናገር እና አካውንቷ ላይ ያለው ገንዘብ እውነቴን ነው የምላችሁ ምንም ገንዘብ የላትም እና በቃ እንደ ሀሳብ ቢያንስ live ግቢና support የሚያደርጉ ሰዎች ካሉ ምናልባት እግዚአብሔር ያዘጋጃቸው ሰዎች ካሉ ብዬ ነው እኔ እንድትገባ ያደረግኳትና እዚህ ጋር እንግዲህ ያላችሁ ሰዎች ቢያንስ ከ400 ምናምን ሰዎች ውስጥ መሀል ቢያንስ 10 ሰው እንኳን support ቢያደርጋት መልካም ነው። አንድ እናት ቢያንስ ዋጋ ከፍላ ነው ሶስት ልጆችን የምታሳድጉ አይደለ? ቢያንስ እዚህ ውስጥ እናት የሆናችሁ ሰዎች ትኖራላችሁ አይደለም? ሶስት ልጆች ይቅርና አንድ እናት አንድ ልጅ እንኳን ማሳደግ በጣም ብዙ ዋጋ ያስከፍላል። ብቻዋን ነው እያሳደገች ያለችው። ዘመድ የለም ከጎኗ፣ ጓደኞች የለውም፣ ጎረቤት አይቀበሏትም ምናምን ነገርና አንዳንዴ በቃ እኔ እርግጠኛ ሆኜ የምነግራችሁ እዚህ ጋር ወታ የምታወራው ስለከበዳት ነው ስላቃታት ነው እንጂ ማንም ሰው by the way social media ላይ ወጥቶ እርዱኝ አግዙኝ አይልም። እኔ እርግጠኛ ሆኜ ልነግራችሁ እችላለሁኝ እና
አትዩ comment ኡን አትዩ
እሺ ላችሁ ነበር። እኔም እያየሁኝ ነበረ ቁጭ ብዬ። By the way የመስራት አቅም አላት። በጣም ትልቅ ሰው ምናምን ነገር አይደለችም። እሺ በጣም ከወጣት ትንሽ ከፍ የሚል እድሜ ላይ ነው ያለችው። ልጆቿን እየሰራች support ማድረግ ትችላለች። ግን እንግዲህ ሲወራ እንደሰማችሁት ሶስቱን ልጆች ጥቃት እያደረሰባቸው እንደሆነ ሰምታችኋል አይደለ ሁላችሁም? እና ሶስቱን ልጆቿን የት አድርጋ ነው ስራ የምትሰራው? ሶስት ልጅ ይዞ ደግሞ መንገድ ላይ ወጥቶ ስራ መስራት ይከብዳል። አይደለም ሶስት ልጅ ይቅርና አንድ ልጅ እንኳን ይዞ even if ጉሊት እንኳን ቁጭ ብላ ትስራ እንኳን ቢባል ቀላል ነገር ነው፣ ግን ብዙ ዋጋ ያስከፍላታል።
ይከታተላቸዋል።
አዎ፣ ሰውየውም ይከታተላታል።
ይከታተላቸዋል።
ስታወራ እንደሰማችሁት ደግሞ በ16 ሞተረኛ ምናምን እና እንደዛ እንደዛ ስላለ ብትችሉ
ሰባት ስምንት ሞተር ይከተለኛል አሁን ላይ ራሱ።
ሁልጊዜ እየለመነች መቆየት የለባትም አይደለ? ከቻላችሁ የተወሰነ ነገር support አድርጓትና ቢያንስ starter እንዲሆናት የሆነ ሱቅ እንኳን ብትጀምር፣ የሆነ like ማስታወቂያ ነገር ብታሰራው ደስ ይለኛል። ምክንያቱም ሁሌ ሲለመንም ያሰለቻል አይደለ? እንደዛ እላችኋለሁ።
እኔ እሱ ባይደርስብኝ እኮ አለምንም ፍቅር። እሱ እኮ ሁሌ ማታ መጥቶ የቀኑን ነገር ስለሚያበላሽብኝ እኮ ነው። ሌሊት 6 ሰዓት መጥቶ የነገን ነገር አበላሽቶብኝ ይሄዳል። ምንም ምንድን ነው ያለ ልዑል፣ በእኔ ቁጥጥር ውስጥ ብቻ እንድትሄድ እፈልጋለሁ ነው ያለ አይደለ?
አዎ። እና ልላችሁ የምፈልገው ነገር ብትችሉ ቢያንስ በጸሎት ከጎኗ ሁኑ።
አትናገርም እንዴ?
አንዳንድ ሰዎች የአእምሮ እክል አለባት ምናምን ትላላችሁ አይደለ? እንደዛ የምትሉ ሰዎች ቢያንስ በጸሎታችሁ ሰርኬንና ልጆቿን አስቧት። በቃ በገንዘብ እንኳን መርዳት ባትችሉ ማለት ነው። ከገንዘብ ይልቅ ደግሞ psychiatrist የሆናችሁ ሰዎች ከጎኗ እንድትቆሙ ፈልጋለሁኝ። ገንዘቡን ችግር የለውም። አሁን የቤት ኪራይ ይከፍላበት፣ ከዛ ነገ ይበላበታል፣ ከዛ በኋላ ያልቃል አይደለ?
ባለፈውም እኮ እግረኛው ሚዲያ ነው። ለምንድን ነው እንዳትረዳ የምትፈልጉት? በእውነት እንዴ ለምንድን ነው የምትዘጉባት?
አዎ።
ለምንድን ነው ብሎ እሱ እኮ ነው ባለፈው ቤት ኪራይ ምናምን እንዲከፈል ያደረገ።
Negative impact ያላችሁ ሰዎች እባካችሁ አቁሙ።
ጌታ።
አንድ ሴት by the way ስለሚከብዳት ነው፣ በቃ ስለሚያቅታት ነው እንጂ ምንም አማራጭ by the way ብዙ አማራጭ ቢኖራት
ሰማሽው አይደል? የእሱን ስም አጠልሽታችሁ ነው እንዴ ብር ልታገኙ የምታስቡት? አታፍሩም እንዴ አለኝ። አየሽው አይደል? 20,000 ብር የረዳ መስሎ 20,000 ብር ረዳውሽ ምናምን አለኝና በጣም ይሄ ነውረኝነት ነው።
ያየሁት ነበር።
እሱ ለምን አይተወንም? እንዳናጠለሸው ከፈለገ ባለፈው ሴቶችና ህጻናት እኮ ፍቅር አንቺ አልነበርሽም። ሴቶችና ህጻናት ተስፍሽ ቅልቦች የተባለ የህግ አካል ነኝ አለና እሱ ሌሎችም ሰዎች እዛ የሴቶችና ህጻናት ህብረት አድርገን አንድ ላይ ስንነጋገር ይሄ ይሄ ተፈጥሮብናል፣ እኛም አወራን እሱም አወራ። ከዛ በኋላ ግን በቃ ሰርካለም ከዚህ በኋላ ካሜራ እንድናስቀምጭ ይኸው ፈቅደንልሻል።
Comment እኮ ይጻፉልሽ።
አዎ።
ስራ መስራት አለባት የምትሉ ሰዎች ማለት ነው ቢያንስ የስራ opportunity እንድታገኝ እርዷት። ማለት ይሄ ምንም ከኪሳችሁ የሚጎል ነገር ምናምን ነገር አይደለም። እሺ፣ ምክንያቱም ዛሬ ልትሰጧት የምትችሉት ገንዘብ ያልቃል፣ የወር ኪራይ ይከፈልበታል ምናምን ነገር ከዛ በኋላ ያልቃል እና ሌባ ምናምን የምትሉ ሰዎች እባካችሁ አቁሙና ለሞራልም ደስ አይልም።
ምቀኝነት እና ተንኮል እኮ ነው። ተዋቸው። ይሄ ተንኮለኛ ምቀኝነት ነው። ለምን ተጠቅሜባት ለምን ወድቃ አትቀርም? ጭቃ ለምን አቶ ለምን አወራች ነው እኮ፣ ለምን ተናገረች? የደረሰባትን ነገር ነው። የደረሰብኝ ነገር አምስት ወንድ ደፍሮኝ ቁጭ ብዬ እየተደፈርኩኝ ማህፀኔ ቆስሎ ፓንቴን ነው ፓምፐርስ ሞዴስ መግዣ አጥቼ እንኳን ፓንቴን ነው እንደዚህ
እዚህ ጋር ውሸት ነው የምትሉ ሰዎች ማለት ነው። እንግዲህ እኔ ነግሬያቸዋለሁ፣ ፊቴን ባላሳይ ደስ ይለኛልና እኔ የሰርኬ ዘመድ አይደለሁኝም፣ ጎረቤቱ አይደለሁም እና social media ላይ አይቻት ቢያንስ በሀሳብ እንኳን ከጎኗ በሆን እዚሁ እሷ ያለችበት ሰፈር አካባቢ ነው ያለሁት እና ቢያንስ ከቀኔ ከማገኘው ገንዘብ ላይ ቢያንስ አምስት ዳቦ ይዤላት ብመጣ ቢያንስ ከጎኗ ሰው አለ ማለቱ ራሱ አንድ ነገር ነው እና ብትችሉ ብትችሉ ማለት ነው ጸልዩላት። በቃ ይህን ነው ልላችሁ የምችለው። የመንፈስ attack ነው ምናምን ነገር የምትሉ ሰዎች ጸልዩላት ባላችሁበት ማለት ነው። ከዛም አልፎ ደግሞ ቢያንስ ማስታወቂያ እንድትሰራ support አድርጓት። ይህን ነው የምለው።
የምትላለች።
ፊቴን አላሳይም።
ፊትሽን አሳይኛለችሽ።
አዎ፣ ፊትሽን አሳይ።
አይ በድምጽ የተቀረጸ መሰላቸው የምታወሪው ነገር። አይ ተዋት። ለምን አይ በድምጽ የተቀረጸ መስሏቸውም ሊሆን ይችላል። ባለፈው አሁን ታስታውሳለህ ልዑል፣ እኔ እናንተ ጋር ሰው አልነበረም፣ ግን ምን ያወሩ ነበረ? ሰው አለ እኮ ሰው አስቀምጣ ነው በስነ ስርዓት የምታወራው ምናምን ይሉ ነበር። እኛ ቤት ሰው ነበር የዛን ጊዜ እኔ እናንተ ስናወራ ማንም አልነበረም። ልጆች ናቸው እየተንጫጩ ፍቅር። የሚገርምሽ ነገር ዛሬ ግን አንቺ ስላለሽ የአንቺን ነገር አልደበቅንም። በቃ እህታችን አለች እንደዚህ ለልጆቹ ዳቦ አምጥተሽ እኔ መራመድ ሲያቅተኝ መሄድ ሲያቅተኝ ሰሚት ፍየል ቤት ጋር ነው ቆሜ የምለምነው፣ እባካችሁ ሰዎች የሚበላ ለልጆቼ ስል ምን ነው አንቺን የመሰለ ሰው ምን ሆንሽ ምናምን ነገር even if ልጆቼ እንዲሆኑ እንኳን አልልም። አሁን ላይ በእውነት ነው የምነግርሽ፣ ያው እግዚአብሔር ምስክሬ ነው። ባል የለኝም።
በማወራው ነገር ይኸውላችሁ እኮ እንትን confidence ሳይኖረኝ ቀርቶ ምናምን ነገር አይደለም እና social media ብዙ መታየት ስለማልፈልግ ነው እንጂ ምንም ይሄን ያክል ወንጀለኛ ሆኜ ወይም ደግሞ ውሸታም ሆኜ ምናምን ነገር አይደለም። እሺ፣ እና ቢያንስ support አድርጓት። በቃ እኔ እዚህ ጋር የመጣሁት ቢያንስ የ familiar ስሜት እንዲሰማት ነው። ብቻዬን ነኝ ምናምን ነገር በቃ ከእንደዚህ አይነት ስሜት እንድትወጣ ብችል ደግሞ በመልካም ነገር ባግዛት፣ ለምሳሌ ቤት በማጽዳት፣ ከጎኗ በመሆን፣ አለሁልሽ በማለት ምናምን ነገር፣ በቃ በዚህ በዚህ እኔ አሁን support ላደርጋት ነው ቤቷ የመጣሁት እንጂ ለሌላ ነገር ምናምን ነገር አይደለም። እና እዚህ ጋር ያላችሁ ሰዎች በሙሉ ጊዜያችሁን ሰጥታችሁን እያወራችሁን ስለሆነ በጣም እናመሰግናችኋለን። ጊዜያችሁ ያላችሁ ሰዎች በጣም እናመሰግናለን። 450 ሰው አለ።
የማይናገር እኮ መልካም የሚያስብ አለ፣ የሚሰማኛ የምናወራውን ብቻ። እና እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ችግር የለውም። ለእኔ 20,000 ብር ሰጠውሽ ብሎ ግን በዚህ ልክ ህዝብ ፊት እንደዚህ ሲያወራ ምን ያህል ለእኔ ምቀኛ እንዳለና ምን ያህል በምቀኝነት እየተጓዙ እንደሆነ በዚህ መረዳት ትችላላችሁ። ምክንያቱም የእሱን ስም አጠልሽተሽ አንቺ ልታገኝ ትፈልጊያለሽ፣ ልትበይ ትፈልጊያለሽ፣ ልጆችሽን ልታራምሽ ትፈልጊያለሽ ነው። እኔ ልጆቼን የሰጠኝ እግዚአብሔር ነው። አሁን
እና ደግሞ ሌላ ማለት የምፈልገው ነገር ልጨምርላቸው እና እዚህ ውስጥ እንግዲህ ከ400 ምናምን ሰዎች በጣም matured የሆናችሁ ሰዎች ትኖራላችሁ። በእርግጠኝነት ሁላችሁም matured የሆናችሁ ሰዎች ናችሁ እና ቢያንስ እሷ እያወራችሁ ያለው ነገር ውሸት ከሆነ ወይም ደግሞ እያስመሰልሽ ነው፣ የሌባ ነሽ፣ በልጆችሽ መለመን ፈልገሽ ነው ምናምን ነገር የምትሉ ሰዎች ካላችሁ ቢያንስ ቤቷ ኑና ያለችበትን ሁኔታ ጌታ እኔ by the way እንደናንተ እንደዚህ ቁጭ ብዬ ከሚመለከቷት ሰዎች መሀል አንዷ ነበርኩኝና inbox አደረግኩላት፣ ላገኝሽ ፈልጋለሁ ምናምን ነገር አልኳት እና ቤቷ ስመጣ ማለት ነው እውነት
እንዴት እንዳለቀሽ በቀደም፣ በስመ አብ ጌታ ኢየሱስ።
እንዴት ብቻ ይከብዳል። ውጭ ሆናችሁ ለምታዩ ሰዎች ማለት ነው በጣም የተመቻቸላት ምናምን የተረፋት ከዛ አስመስላ የምትኖር ሴት ምናምን ነገር እንደዛ ነው feel ልታደርጉ የምትችሉት። እና እኔ እናንተ ተቀምጣችሁ ባላችሁበት ቦታ ቁጭ ብዬ እሷ እንደዛ አያት ነበርና እውነታው ግን እየተደረገባት ያለውን ድርጊት እኔ ባላይም ማለት ነው የምር እንደሆነ በደንብ እርግጠኛ ነኝ። እና you are not matured። እሺ matured ባትሆኝም ቢያንስ መጥፎ comment ባለመጻፍ ተባበሪን። እሺ።
ምን እናት።
ሰፈሯን ያውላችሁ ፍላጎት ካላችሁ መታችሁ ቢያንስ የማየት ፍላጎት ምናምን ነገር ካላችሁ inbox አዋሯትና ቢያንስ ከጎንሽ አለን በሏት፣ እናግዝሻለን በሏት። በቃ ለሰው ልጅ by the way ተስፋ ትልቅ ነገር ነው። እሺ ገንዘብ ምንም ማለት አይደለም። ዛሬ የያዝነው ገንዘብ ነገ ያልቃል በእርግጠኝነት ማለት ነውና ገንዘባችን ያልቃል። ግን ከሰው ጎን መቆም ደግሞ በጣም መልካም ነገር ነው። በጨለመ ቀን ከሰው ጎን ቆማችሁ እግዚአብሔርም ይቆምላችኋልና በቻላችሁት አቅም መጥፎ የሆነ comment ባለመጻፍ ተባበሩን። ሲቀጥል ደግሞ ሌባ ናችሁ ምናምን የምትሉ ሰዎች ደግሞ መታችሁ ያለችበትን
የሰረኳችሁ ነገር ካለ መታችሁ ውሰዱ። የወሰድኩባቸው ነገር ካለ ማለት በኔ ስም።